ሰላም ጤና ይስጥልኝ፣ እንደምናላችሁ። ይህ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ሃይማኖት ሙልጌታ አብሬያችሁ ቆይታ አደርጋለሁ። በመጀመሪያም ወደ አርዕስቶቹ እናልፋለን። በሰሞኑ የጋምቤላ ግጭት የጋምቤላ ነጻነት ግንባር እንደሚገኝበት ተነገረ። የግብርና ፖሊሲ ተሻሽሎ ለሚኒስትሮች ምክር ቤት ቀረበ። መንግስት የዋጋ ግሽበትን ለመቆጣጠር ገበያውን ለማረጋጋት ማሻሻያ አደረገ። የ53 የፖለቲካ ፓርቲዎች ሴት አባላት የጋራ ምክር ቤት መሰረቱ። ወደ ዝርዝሮቹ እናልፋለን። ከሰሞኑ የጋምቤላ ግጭት ጀርባ የጋምቤላ ነጻነት ግንባር እንደሚገኝበት ተነገረ። በጋምቤላ ክልል ባለፈው ሳምንት ተከስቶ ለአምስት ሰዎች ሞት ምክንያት በሆነው ግጭት ጀርባ ራሱ የጋምቤላ ነጻነት ግንባር በሚል ስያሜ መጥራት የጀመረው የጋምቤላ ሕዝቦች ፍትህ ለሰላምና ለዲሞክራሲ ንቅናቄ እንደሚገኝበት ተገለጸ። የጋምቤላ ርዕሰ መስተዳድር አቶ ኡሞድ ጁሉ ለሪፖርተር እንዳስታወቁት በጋምቤላ ባለፈው ሳምንት የተከሰተው ግጭት መንስኤ በክልሉ በተካሄደው ምርጫ ተሳታፊ የነበረው የጋምቤላ ሕዝቦች ፍትህ ለሰላምና ለልማት ዲሞክራሲ ንቅናቄ ነው ብለዋል። ፓርቲው በምርጫው ከተሸነፈ በኋላ ወደ ጫካ በመግባት ራሱን የጋምቤላ ነጻነት ግንባር ብሎ በማወጅ ለሽብር መንቀሳቀስ መጀመሩን ተናግረዋል። ርዕሰ መስተዳድሩ ጨምረው እንዳስታወቁት ፓርቲው ከምርጫ በኋላ ሽብር ለመፈጸም እንዲመቸው በአሸባሪነት ከተፈረጁት ከህወሓትና ከሸኔ ቡድኖች ጋር በመተባበር የተለያዩ አፍራሽ ድርጊቶችን እያከናወኑ ናቸው። የክልሉ ሰላም ለማደፍረስ በተደጋጋሚ በግጭት የሚታወቁትን ሁለቱን ብሔረሰቦች ማለትም አኝዋክና ኒዋር እንዲሁም በክልሉ የሚገኙትን አምስቱን ብሔረሰቦችና ሌሎች ብሔረሰቦችን ለማጋጨት ጥረት ማድረጋቸውን እንደተስተዋለ ርዕሰ መስተዳድሩ አስታውቀዋል። ድርጊቱ ከተፈጸመ በኋላ የክልሉ መንግስት አፋጣኝ እርምጃ መውሰድ መጀመሩና የፈጠሩት አካላት በቀጥታ ባይገኙም ከከተማ ውስጥ ሆነው ድርጊቱን ተባባሪ የነበሩትን አካላት በቁጥጥር ስር መዋላቸውን ገልጸዋል። ከዚህ ጥቃት ጀርባ ያለው ዋነኛ ድርጅት አገር ውስጥ እንደሌለና ሰሜን ሱዳን ካርቱም ውስጥ እንደሚገኝ አቶ ኦሞድ ጠቁመዋል። ድርጅቱ ሱዳን ተቀምጦ አቅጣጫዎችን እየሰጠ የክልሉን ሰላም ለማደፍረስ እየሰራ እንደሆነ መናገራቸውን የዘገበው ኤልያስ ተገኝ ነው። የግብርና ፖሊሲ ተሻሽሎ ለሚኒስትሮች ምክር ቤት ቀረበ። ከ2 አስርት ዓመታት በላይ በስራ ላይ የቆየው የግብርና ፖሊሲ ተሻሽሎ ለሚኒስትሮች ምክር ቤት ቀረበ። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝና የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም በወቅታዊ ጉዳዮች ላይ ሐሙስ ነሐሴ 28 ቀን 2013 ዓ.ም ለጋዜጠኞች በሰጡት መግለጫ ማሻሻያው የግብርናውን ዘርፍ ወደ ተሻለ ደረጃ ከፍ ያደርጋል ብለዋል። አዲስ የግብርና ፖሊሲ በማክሮ ኢኮኖሚ ባለሙያዎች ተጠንቶና ተገምግሞ ለሚኒስትሮች ምክር ቤት እንዲጸድቅ መላኩን ሚኒስትር ዴኤታው ገልጸዋል። ምንም እንኳን በተጠናቀቀው በጀት ዓመት የግብርና ምርቶች ጭማሪ ቢያሳዩም አገሪቱ ውስጥ የተከሰተው የሰሜኑ ግጭት፣ የአንበጣ መንጋና ሌሎች ችግሮች ምክንያት በሀገር ውስጥ የሸቀጦች አቅርቦት እጥረት ማጋጠሙን ዶክተር ኢዮብ አስታውቀዋል። መንግስት በቀጣይ በሀገር ውስጥ መመረት እየቻሉ የዋጋ ንረት ሊያመጡ የሚችሉ መሰረታዊ ሸቀጦች ላይ ጠንከር ያለ ማስተካከያ እንደሚያደርግም ተናግረዋል። በሌላ በኩል በ2014 ዓ.ም አዲስ የሚመሰረተው መንግስት ተቋማትን መልሶ በማደራጀት ኃላፊነት የተሞላበትና የቢሮክራሲ ማነቆ እንዳይኖርባቸው በጥብቅ እየተሰራ መሆኑን አክለው መግለጻቸውን የዘገበው ሲሳይ ሰዓሉ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የቴሌቪዥን፣ የሬዲዮና የህትመት ማስታወቂያዎችን ማሰራት አስበዋል? እንግዲያው ፕሮወርክስ መልቲሚዲያ አለሎ። ፕሮወርክስ መልቲሚዲያ የቴሌቪዥን፣ የሬዲዮና የህትመት ማስታወቂያዎችን ከመስራት በተጨማሪ ለተለያዩ event ኦች የቀረጻና የ editing አገልግሎት ይሰጣል። ፕሮወርክስ መልቲሚዲያ ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት አውሎ ቢዝነስ ሴንተር ሕንፃ ሰባተኛ ፎቅ ላይ ያገኙናል። ለተጨማሪ መረጃ በ screen ኑ ላይ በሚታዩት የስልክ ቁጥሮች ይደውሉልን። ፕሮወርክስ መልቲሚዲያ።
ተመልካቾቻችን ተመልሰናል። መንግስት የዋጋ ግሽበትን ለመቆጣጠር ገበያውን ለማረጋጋት ማሻሻያ አደረገ። መንግስት የዋጋ ግሽበትን ለመቆጣጠር ገበያውን ለማረጋጋት ተጨማሪ የገንዘብ ፖሊሲን ጨምሮ ሌሎች የፖሊሲ ማሻሻያዎች እንደሚያደርግ የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አርብ ነሐሴ 28 ቀን 2013 ዓ.ም ለጋዜጠኞች በሰጡት መግለጫ የዋጋ ግሽበትን ለመቆጣጠርና የህብረተሰቡን የመግዛት አቅም ለማሳደግ ስንዴ፣ የምግብ ዘይት፣ ስኳርና ሩዝ በሀገር ውስጥ ግብይት ሲፈጸምም ሆነ ከውጭ ሲገቡ ከቀረጥና ከታክስ ነፃ እንዲገቡ ተፈቅዷል።
በተጨማሪም የዶሮ እንቁላል ከተጨማሪ እሴት ታክስ ነፃ እንዲሆን መወሰኑ በመግለጫው ላይ ተጠቁሟል። ከፊስካል ፖሊሲ አኳያ በመሰረታዊ የምግብ ሸቀጣ ሸቀጦች ቀረጥና ታክስ ነፃ መደረጋቸውን፣ ፓስታና ማካሮኒ ከውጭ ሲገቡም ሆነ በአገር ውስጥ ግብይት ሲፈጸምባቸው ከተጨማሪ እሴት ታክስ ነፃ መሆናቸውን ገልጸዋል። ሚኒስትር ዴኤታው በሚቀጥለው ዓመት ታክስን በተመለከተ ማሻሻያ እንደሚደረግ ጠቁመው፣ በአሁኑ ወቅት መንግስት ተግባራዊ የሚያደርገው መመሪያ የሚያወጣው በቢሊዮኖች ብሮች እንደሚገመት በተደረገው ጥናት መረጋገጡን ተናግረዋል። የዋጋ ንረትን በታክስ ማሻሻያ ብቻ መቀነስ ስለማይቻል አቅርቦቱን በመጨመር ዓመታዊ የስኳር ግዥ መፈጸሙን፣ 53 ሚሊዮን ሊትር የምግብ ዘይት ተገዝቶ ለሕብረተሰቡ በተመጣጣኝ ዋጋ ሊቀርብ እንደሆነም ተናግረዋል። ላልተወሰነ ጊዜ ተግባራዊ ይደረጋል የተባለው የታክስ የቀረጥ ማሻሻያ ፖሊሲ ውሳኔ መሆኑን፣ የንግዱ ማህበረሰብን በተመጣጣኝ ዋጋ ሸቀጦችን ማቅረብ እንዳለባቸው፣ ያልተገባ ጭማሪ የሚያደርጉ ነጋዴዎች ደግሞ በመንግስት እርምጃ እንደሚወሰድባቸው ሚኒስትር ዴኤታው አስታውቀዋል። ዘገባው የሄለን ተስፋዬ ነው። የ53 የፖለቲካ ፓርቲዎች ሴት አባላት የጋራ ምክር ቤት መሰረቱ። በኢትዮጵያ የሴቶች የፖለቲካ ተሳትፎ ለማሳደግ በብሔራዊ ምርጫ ቦርድ ተመዝግበው የሚንቀሳቀሱ 53 የፖለቲካ ፓርቲ ሴት አባላት የጋራ ምክር ቤት መሰረቱ። በብሔራዊ ምርጫ ቦርድ ተመዝግበው የሚንቀሳቀሱ የፖለቲካ ፓርቲዎች የሴቶች የጋራ ምክር ቤት የመሰረቱት አርብ ነሐሴ 28 2013 ዓ.ም ነው። የምክር ቤቱ መመስረት ሁሉንም የፖለቲካ ፓርቲዎችና ደጋፊዎቻቸው በሴቶች የፖለቲካ ተሳትፎ ላይ እንዲሰሩ እንደሚያግዝ ተጠቁሟል። የጋራ ምክር ቤቱ መስራችና ስራ አስፈጻሚ አባል ነቢሃ መሐመድ እንደተናገሩት፣ በቅርቡ በተካሄደው ስድስተኛው ሀገር አቀፍ ምርጫ ላይ በእጩነት ከቀረቡት 9505 ተወዳዳሪዎች መካከል የሴቶች ቁጥር 1987 ብቻ ነው። ይህ አሃዝ የፖለቲካ ፓርቲዎች ሴት እጩ ተወዳዳሪዎችን በማቅረብ ረገድ ሰፊ ክፍተት እንዳለባቸው የሚያመላክት መሆኑን ገልጸዋል። በመሆኑም የሴቶች የፖለቲካ መስክ ተሳትፎና አመራር ሰጭነት ለማሳደግ ሁለንተናዊ ጥረት የሚያስፈልግ በመሆኑ የጋራ ምክር ቤቱ መመስረቱ ከፍተኛ አስተዋጽኦ እንደሚኖር አስረድተዋል። የጋራ ምክር ቤቱ ሴቶች በተለያዩ የፖለቲካ መስክ ተሳትፏቸው የሚያጋጥሙ ችግሮችን በጋራ ለመታገል የሚያስችል እድል እንደሚከፍትላቸው ያላቸውን እምነት አስተውለዋል። ለዛሬ ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም።